الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. በባለፈው ትምህርት ላይ ሁለት ክፍሎችን አሳልፈን ነበረ ከዚህ ኪታብ። የኪታቡ ርዕስም خذ عقيدتك من الكتاب والسنة الصحيحة የሚለው لفضيلة الشيخ محمد ابن جميل زين رحمه الله تعالى። በመጀመሪያው ክፍል ላይ የሼኹን ታሪክ አጠር ባለ ሁኔታ አይተናል። በክፍል ሁለት ላይ ደግሞ የኪታቡ መግቢያ ላይ የጠቀሱትን ኹጥበተል ሓጃን ሸርሕ አድርገን መግቢያውን እሳቸው ያስቀመጡትን ነገር አይተን ነበረ። ያው እሳቸው ሙቀዲማ ላይ መጥቀስ የፈለጉት ኪታቡ አቀማመጡ በጥያቄና መልስ እንደሆነና በጥያቄዎች ደግሞ ማስረጃ ከቁርአንና ከሐዲስ እንደሚያመጣ፣ ይሄን ደግሞ የሚያደርገው ይሄን የሚያነብሰው ቀልቡ እንዲረጋጋ ነው። ከዛም አልፎ ደግሞ አቂዳ የተውሂድ አቂዳ ደግሞ የደስታ መሰረት እንደሆነ በዚህች አዱኛ ላይም በዛኛውም በአኺራ ላይም አላህ ካለ በዛሬ በክፍል 3 ላይ የምናየው የመጀመሪያው ርዕስ ሼኹ ያስቀመጠው ነው። በአጠቃላይ 12 ርዕሶች ነው ያለው ኪታቡ። በአጠቃላይ 59 ጥያቄ ነው ያለው። የመጀመሪያው ርዕስ የሚለው ሐቁላሂ ዐለል ዒባድ፣ የአላህ Subhanahu Wa Ta'ala መብት በባሮች ላይ። ኢዘን አላህ በእኛ ላይ ያለው ሐቅ ምንድነው የሚለው ነው የመጀመሪያው ርዕስ። አስለን ይሄ ርዕስ በጣም ጥሩ የሆነ ርዕስ ነው። السؤال الأول የመጀመሪያው ጥያቄ ምን አለ? لماذا خلقنا الله? ለምንድነው ጌታ አላህ Subhanahu Wa Ta'ala لماذا ለምን خلقنا የፈጠረን እኛን አላሁ ጌታ አላህ Subhanahu Wa Ta'ala እኛን ለምን ፈጠረን? ሁሉም ሰው ይሄን ጥያቄ ራሱ መጠየቅ አለበት። እዚያ ዱንያ ላይ የመጣንበት ምክንያት ለምንድነው? ለምን ተፈጠርን የሚለውን ጥያቄ። አልጀዋቡ الأول የመጀመሪያው መልስ ምን አለ? خلقنا لنعبده ولا نشرك به شيئا። خلقنا እኛን ፈጥሮናል አላህ Subhanahu Wa Ta'ala لنعبده እሱ ልናመልከው ዘንድ፣ ولا نشرك به شيئا በሱ ደግሞ ምንም ነገር እንዳናጋራ። شيئا የምትለው ነኪራ ናት ይላሉ አረቦች። አይ ምንም ነገር ማለት ነው። ትልቅ ሰውም ቢሆን ማጋራት የለብንም፣ ጅንም ቢሆን መጨመር የለብንም፣ አውሊያ ቢሆን መጨመር የለብንም፣ ቀብርም ቢሆን መጨመር የለብንም። ምንም ነገር በአላህ ሳናጋራ እሱም ብቻ ልናመልከው ነው። አላህ እዚህ ምድር ላይ እኛን ያመጣው እኛን የፈጠረው። ለዚህ ማስረጃ እንፈልጋለን። ኪታቡ ማስረጃ ነው የሚጠቅሰው። ወደሊሉ ማስረጃው ቀውሉሁ ተዓላ የአላህ ተዓላ ንግግር ነው። የበላይ የሆነው ጌታ ተዓላ ማለት ከፍ ያለው ጌታ ማለት ነው። ቀውሉሁ ንግግሩ ነው። ፊ ሱረት الذاريات በሱረት الذاريات የሚባለው ሱራ ላይ قوله جل وعلا وما خلقت الجن والإنس إلا ليعبدون አለ። وما خلقت አልፈጠርኩም الجن አጋንንቶችን ወይም ደግሞ ጅን والإنس ሰዎችን አልፈጠርኩም ለምን እንጂ ኢላ ሊያዕቡዱን እኔን ሊያመልኩኝ እንጂ። ኢዘን አላህ ተዓላ ጅኖችንም ሰዎችንም የፈጠረበት ምክንያት በአምልኮት እሱም ብቻ ነጥሎ ሊያመልኩ ነው። ለዚህ ነው አላህ Subhanahu Wa Ta'ala እዚህ ምድር ላይ እኛን ያመጣው እኛንም የፈጠረውም ለዚህ ነው። ይሄ ከቁርአን ማስረጃ መጣ። ወቀውሉሁ ሰለላሁ ዐለይሂ ወሰለም ማስረጃ ደግሞ ከሐዲስ ከረሱል ሰለላሁ ዐለይሂ ወሰለም ንግግር ቀውሉሁ ሰለላሁ ዐለይሂ ወሰለም ሐቁላሂ ዐለል ዒባዲ አን የዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ። ይሄ ሐዲስ የሚታው ሐዲስ ሙዓዝ ኢብኑ ጀበል ከዛ አንድ ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያ ሙዓዝ አንተ ሙዓዝ ወይ አሉት። ለበይከ ወሰዓደይከ አቤት ብሎ ጥሪውን ከመለሰ በኋላ ምንድነው የአላህ መብት በባሮች ላይ ያለው መብት ምንድነው ብሎ ጥያቄውን አቀረቡለት። ከዛ መልሱን ነገሩት። ምን አሉ? ሐቁላሂ የአላህ መብት ዐለል ዒባዲ በባሮች ላይ አይ ያዕቡዱሁ እሱም ብቻ ሊያመልኩ ነው። ያዕቡዱ ከተባለ አይ ሊወሒዱን እሱ በብቸኛ በዒባዳ ነጥሎ እንዲያመልኩት ነው።
ወላ ዩሽሪኩ ቢሂ ሸይአ እንዳያጋሩ ደግሞ በሱ በአላህ ተዓላ ዒባዳ ሸይአን ማንንም ነገር ኢዘን ሸይአ የሚለው ምንም ነገር ሽርክ ውስጥ መግባት የለበትም፣ ማጋራት የለበትም። ሙተፈቁን ዐለይህ ይህ ሐዲስ ኢማሙ አልቡኻሪና ሙስሊም አንድ ላይ ዘግቦታል። ለዛ ነው ሙተፈቁን ዐለይህ የሚባለው። ሚን ሐዲሲ ሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ። ይህን ሐዲስ ዘገበው ሰሃቢ ሙዓዝ ብን ጀበል ነው። ቡኻሪ አቡ ዐብደላህ ሙሐመድ ኢብን እስማዒል ኢብን ኢብራሂም አልቡኻሪ ይባላል። ቡኻሪ አቡ ዐብድላህ ሙሐመድ ኢብን እስማዒል ኢብን ኢብራሂም አልቡኻሪ ይባላል። 256 ላይ ሞተ ነው። አማ ኢማም ሙስሊም ደግሞ አቡል ሁሴን ሙስሊም ኢብን አልሐጃጅ ኢብን ሙስሊም አነይሳቡሪ ይባላል። በ261 የሞተ ነው። ቢያንስ ባጭሩ እነሱን ስም ማወቅ ያስፈልጋል። ከኛ ትላልቅ ለእስልምና ትልቅ ነገር ሰርቶ ስላለፉ። ኢዘን አሁን የመጀመሪያው ጥያቄ አላህ ለምን ፈጠረን የሚለውን ጥያቄ መልሱን ካገኘን በኋላ አላህ እኛን የፈጠረው ልናመልከው ነው፣ ዒባዳ ልናደርግለት ነው ከተባ ጥያቄ ይነሳል። ይሄ ዒባዳ ራሱ ማለት ነው። ዒባዳ የሚባለው ምንድነው? እዛ ነው ምን አለ ሁለተኛ ጥያቄ ላይ ማ هي العبادة ዒባዳ የሚባለው ራሱ አምልኮት የሚባለው ነገር ምንድነው? الجواب الثاني ሁለተኛው መልስ ምን አለ ሼኹ? العبادة اسم جامع لما يحبه الله من الأقوال والأفعال كالدعاء والصلاة والذبح وغيرها. ዒባዳ የሚባለው አምልኮት اسم ስም ነው አለ ሲያብራራው፣ ጃሚዑን አጠቃሎ የሚይዝ ምንን لما يحبه الله አላህ የሚወደውን ነገር። አላህ የሚወደው ምን አይነት ነው? من الأقوال ከንግግሮች፣ والأفعال ከተግባሮች። أفعال የሚለው جمع فعل أفعال ከተግባሮች ከስራዎች ማለት ነው። ከዛውን ለምሳሌ ከዱዓ እንደ ዱዓ ይመስል ዱዓ ዒባዳ ነው ማለት ነው። ወሰላቲ እንደ ሰላት ይመስል እሱም ዒባዳ ነው። ወዘብሒ ማረድም ዒባዳ ነው። ወገይሪሃ ከዚህ ውጭም ያለው። ኢዘን አሁን እሱ የጠቀሰው የዒባዳ ትርጉም አጠር አድርጎ ነው እንጂ ሼኽ ኢስላም ኢብኑ ተይሚያ ረሒመሁላህ ተዓላ አልዑቡድያ የምትባል ኪታብ አላቸው። ስለዚህ ስለ ዒባዳ የሚያወሩበት ሪሳላ ላይ ሚላሉ العبادة اسم جامع لكل ما يحب الله ويرضى من الأقوال والأفعال الظاهرة والباطنة። ይሄ ነው የሚታወቀው ብዙ ኪታብ ላይ የሚጠቀሰው ይሄ ነው። እሳቸው አሳጥሮ እዚህ ጋር የጠቀሱ ኢዘን ዒባዳ የሚባለው እንደዚህ ነው። አላህ የሚወደው ነገር ከንግግሮች ከተግባሮችም፣ ለምሳሌ ከዱዓይ ዱዓ ይመስል፣ ወሰላቲ ሰላት ይመስል። አሁን ሰላት ዒባዳ መሆኑ ማንም ከኔ ጋር አይከራከርም፣ ሁሉም ያውቋል። ሰላት ለአላህ ብቻ መሰገድ አለበት የሚለው ያምንበታል። ንግግር ዱዓ ላይ የሚለው ላይ ግን ብዙ ስህተቶች እናያለን። በኋላ እንመጣበታል። አንዋዑ ሽርክ ሲመጣ ይጠቅሳል። እሱ ከአላህ ውጭ ያለ ነገር ይለምናል ብዙ ሰው። ወከዛሊከ ዘብሕ እርድ ማረድም ራሱ ሰው ሰላት እየሰገደ ግን ሌላ አካል ነው የሚያርደው። ይሄም ሰዎች ስለሚዘናጉ እንደ ምሳሌ እሱ ለመጥቀስ ፈለገ። ማስረጃችን ምንድነው? ዱዓ፣ ሰላት እነዚህ የመሳሰሉት ነገሮች ዒባዳ መሆናቸውን። قال الله تعالى አላህ እንደዚህ አለ፣ قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له። አላህ ተዓላ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላቸዋል፣ قل በል አንተ ነብይ ወይ إن صلاتي የኔ ሰላት ምሰግደው ሰላት፣ ونسكي እኔ ማርዶም እርድ። አሁን ትላንትና እንደነገርኳችሁ ሼኹ ከበድ የሚል ቃል ካገኘ ከቁርአንና ከሐዲስ ማስረጃውን ካመጣ በኋላ ምን ያደርገዋል? ያብራራዋል። ምን አለ? ونسكي የሚለው ذبحي للحيوانات ያለ ማረዴ ነው፣ እንስሳዎችን ማረድ፣ ይሄ ኑሱክ ይባላል። طيب ونسكي እርዴም ومحياي ህይወቴም። ኢዘን አንተም ህይወትህም መሆን ያለበት በአላህ Subhanahu Wa Ta'ala መንገድ ላይ ብቻ ነው። ወመማቲ መሞትም ራሱ መሞትም ያለብህ በአላህ Subhanahu Wa Ta'ala መንገድ ላይ ብቻና ብቻ ነው። ሊላሂ ለአላህ Subhanahu ነው። ረቢል ዓለሚን የዓለማት ጌታ የሆነው العالم كل ما سوى الله وهو عالم ከአላህ ውጭ ነገር ሁሉ ዓለም ይባላል። ኢዘን አላህ Subhanahu Wa Ta'ala የዚህ ዓለም ሁሉ አምላክ ነው። አሁን ለምሳሌ ዓለም الجن የሚባል አለ። እነሱ እንደ አንድ ቡድን ነው የሚታዩት። ዓለም الحيوانات የሚባል አለ። ዓለም الإንስ የሚባል አለ። ዓለም البحر አለ። የዚህ ሁሉ አምላክ ማን ነው? አላህ Subhanahu Wa Ta'ala። ከዚህ የቁርአን አያ ላይ የምንወስደው በደንብ አስተንትኑ። ሰላት ለአላህ ብቻ መሆን እንዳለበት አላህ እየነገረን ነው። ይህ ሁሉም ሰው አይከራከርም። ግን ወኑሱኪ እርድ፣ ይሄም ለአላህ ብቻ መሆን አለበት። ወመሕያየ ህይወትክም ራሱ በአላህ መንገድ ላይ መሆን አለበት። ከዛ ውጪ ባለ ነገር አላህ በሚጠላው መንገድ ላይ መኖር የለብክም። አላህ በሚወደው ነገር ነው መኖር ያለብክ። ከዚህ የቁርአን አያ ላይ የምንረዳው ምንድነው? አንደኛ ከዚህ የቁርአን አያ ላይ የምንጠቀመው ጥቅም ፈዋኢድ እናወጣ ከተባለ አንደኛ ሰላት ለአላህ ብቻ መሆን አለበት። ሁለተኛ እርድ ለአላህ ተዓላ ብቻ መሆን አለበት። መኖርም ካለብህ በአላህ መንገድ ላይ ብቻ መኖር አለብህ። መሞትም ካለብህ በአላህ መንገድ ላይ ብቻ መሞት አለብህ። ونسكي أي ذبح الحيوانات وقوله صلى الله عليه وسلم በዚህ ላይ ደግሞ ሐዲስ መጣ። ይሄ ደግሞ ሐዲስ አልቁድሲ ይባላል። ራሱ መጨረሻ ላይ ይጠቅሳል። ሐዲስ አልቁድሲ قال صلى الله عليه وسلم يعني حديث القدسي قال الله تعالى ብሎ ከጠቀሱ በኋላ وما تقرب إلي عبدي بشيء أحب إلي مما افترضته عليه حديث قدسي رواه البخاري አለ። وما تقرب አይቃረብም إلي ወደኔ عبدي ባሬ አላህ ነው እንደዚህ የሚለው بشيء በአንድች ነገርም أحب በጣም ተወዳጅ إلي ወደኔ مما افترضته عليه እሱ ላይ ግዴታ ያደረግኩት ነገር እንጂ። ምን ማለት ነው? አላህ Subhanahu Wa Ta'ala ዘንድ በጣም ተወዳጅ የሚባል ወደ አላህ የሚያቃርብክ ነገር ቢኖር አላህ አንተ ላይ ግዴታ ያደረገው ነገር ነው። وما تقرب إلي عبدي بشيء أحب إلي مما افترضته عليه እሱ ላይ ግዴታ ያደረግኩት ሰላት፣ ዱዓ የመሳሰሉት አላህ እኛ ላይ ግዴታ ያደረገው ዒባዳዎች አሉ። በዛ ወደ አላህ የምትቃረብ ሰርተ ስትቃረብ ይሄ ወደ አላህ በጣም የሚወደድ ነገር ነው። ይዘን ማንኛውም ዒባዳ ለአላህ ብቻ ስታደርግ ነው ደግሞ የበለጠ አላህ የሚወደድ ማለት ነው። ሐዲሱ رواه البخاري من حديث أبو هريرة رضي الله تعالى عنه። ኢዘን በዚህ ሁለተኛው ጥያቄ ላይ ዒባዳ ምን እንደሆነ ተረዳ። ግን ሌላ ጥያቄ ይነሳል። የተፈጠርነው አላህን እናመልክ ነው፣ አምልኮት እናደርግ ነው። አምልኮት ምንድነው? መልሱን ያገኘሁት። ግን እስቲ እኔ እንዴት ነው አላህን ማመልክ የሚል ጥያቄ ይነሳል። በየትኛው በኩል ነው ማመልከው የሚል መልሱ ሲሰጥክ ምን አለ? السؤال الثالث كيف نعبد الله እንዴት ነው አላህ የምናመልከው? በፈለግከው መንገድ ነው? በታሪክ ነገር ነው? ወላ በህልም የመጣልህ ነገር ነው? ወይ ዝም ብለን እናትና አባቶቻችን የሚሰሩትን ነገር እያየን ነው የምንሰራው? ዒባዳ ወደ አላህ የምንቃረብበት አላህ የምናመልከው እንዴት ነው? አልጀዋቡ መልሱ እንዴት አላህ የምናመልከው? ጀዋቡ ከማ አመረና አላሁ ወረሱሉሁ አላህ እንዳዘዘንና የሱ መልእክተኛ ሰለላሁ ዐለይሂ ወሰለም እንዳዘዙን ነው። ከማ አመረና አላህ አላህ እንዳዘዘን፣ አመር ማለት ትእዛዝ ነው። አላህ ጌታ ወረሱሉ የሱ መልእክተኛ። ኢዘን እንዴት አላህ የምናመልከው? አላህ ባዘዘን ነገር። ያ ደግሞ ከየት ነው የምናገኘው? ቁርአን ላይ ነው። አላህ እንዴት ነው የምናመልከው? ረሱል እንዳዘዘ። ያ ደግሞ ከየት ነው የምናገኘው? ከረሱል አለይሂ ሰላቱ ወሰላም ሐዲስ ነው የምናገኘው። ኢዘን በዚህ መልኩ ብቻ ነው ኢባዳ ማድረግ የምንችለው እንጂ በህልም ያየነው ነገር፣ የሰማኝ ነገር፣ የታየኝ ነገር፣ እናቴ ስትሰራ አይቻለሁ፣ አባዬ ሰራ፣ ጎረቤት የሚባል ነገር የለም። ዒባዳ በማስረጃ ላይ ከቁርአን ከሐዲስ ወዘ የምትሰራው ነገር ነው። قال الله تعالى አላህ እንደዚህ አለ፣ يا أيها الذين آمنوا أطيعوا الله وأطيعوا الرسول ولا تبطلوا أعمالكم። እናንተ በአላህ ያመናችሁ ሰዎች ሆይ፣ እዚህ ጋር አላህ በኢማን ስም እየጠራን ሰሓቦች ረዲየላሁ ተዓላ ዐንሁም እንደዚህ አይነት ጥሪ ሲመጣ ጆሮአቸውን ቀድሞ ይከፍታሉ። ከሱ የበለጠ ደግሞ ቀልባቸውን ሐሳባቸውን ለዛ ንግግር ይሰጡ ነበር። በኢማን ስም ነው። ለዛ ሰሃቦች ሲናገሩ አላህ ተዓላ ያ አዩሃ الذين آمنوا ካለ ወይ የሆነ ነገር ሊያዘን ነው ወይ ደግሞ ከሆነ ነገር ሊከለክለን ነው ብሎ ሐሳባቸው ሙሉ ይሰጣሉ። እናንተ በአላህ ያመናችሁ ሰዎች ወይ እሺ ምንድነው? አጢዑ አላህ የአላህን ትእዛዝን አንሱ ተከተሉ ማለት ነው። ወአጢዑ ረሱለ የሱን መልእክተኛን ትእዛዝን አንሱ ተከተሉ። ኢዘን ይህ ትእዛዝ ነው። አላህ ያዘክን ነገር መታዘዝ አለበት። ረሱል ሰለላሁ ዐለይሂ ወሰለም ያዘዙክን ነገር ደግሞ መታዘዝ አለበት። በዚህ መልኩ ነው አላህ የምታመልከው። ግን አላህ ያዘክን ነገር ማሰራ ከሆነ፣ ረሱል ያዘዙክን ነገር ማሰራ ከሆነ የዛ ተቃራኒ የምትል ከሆነ ስራክ ይበላሽ። በለዛ ምና ወላ ቱብጢሉ አዕማለኩም፣ ወላ ቱብጢሉ እንዳታበላሹ፣ አዕማለኩም የእናንተን ስራ። ስራክ የሚበላሸው መቼ ነው? ዒባዳክ የሚበላሸው መቼ ነው? አላህ ያዘክን ነገር አልታዘዝም ካልክ፣ ረሱል ሰለላሁ ዐለይሂ ወሰለም ያዘዙክን ነገር አልታዘዝም ካልክ ስራክን እያበላሸህ። ግን ስራክ የሚያምረው ዒባዳክ የሚያምረው አላህ ባስቀመጠልህ ህይወት መንገድ ስትሄድ፣ ረሱል ሰለላሁ ዐለይሂ ወሰለም ባስቀመጡልህ መንገድ ስትሄድ ነው። ለዛ ወላ ቱብጢሉ አዕማለኩም። ከዚህ ቁርአን አያ ላይ የምንረዳው አንደኛ የአላህን ትእዛዝን መከተል ግዴታ እንደሆነ ነው። አጢዑ አላህ፣ አላህን ታዘዙ የተባለን ነው። ወአጢዑ ረሱል፣ ረሱል ታዝም ተብለናል። የእሳቸውን ፈለግ መከተልም ግዴታ ነው። ከዛም ስራችን እንዳይበላሽ አላህ እየነገረን ነው። ስራችን ደግሞ የሚበላሸው መቼ ነው? የአላህን ትእዛዝ ማናነሳ ከሆነ፣ ማንከተል ከሆነ፣ የረሱሉን ዓለይሂ ሰላቱ ወሰላም ትእዛዝን ማናነሳ ማንከተል ከሆነ ነው። ኢዘን ይሄ ማስረጃ መጣልን ከቁርአን ፊ ሱረት መሐመድ ያለው። በዚህ ላይ ሐዲስ ያመጣልን። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንደዚህ አሉ፣ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን። መን ዐሚለ የሰራ፣ ዐመለን ስራን፣ ለይሰ ያልሆነ፣ ዐለይሂ በዛ ስራ ውስጥ፣ አምሩና አይ ትእዛዛችን ማለት ነው። ፈሁወ ረዱን ያ ስራ ይመለስበታል፣ ተቀባይነትን አያገኝም። ለዛ ሼኹ ረድ የምትለዋ ቃል መጨረሻ ላይ ስለመጣች ምን አለ? አይ ረድ የምትለዋ ሲያዛር አይ ገይር መቅቡል ተቀባይነትን የለውም ማለት ነው። رواه مسلم من حديث عائشة رضي الله تعالى عنها። ግን في صحيح البخاري ومسلم ላይ 40 ላይ تقريبا الحديث الخامس أو الثالث መሰለኝ ያለው ሰሂህ ቡኻሪና ሙስሊም የዘገበው መን አሕደሰ ፊ አምሪና አዲስ ፈጠራ ነገር የፈጠረ ሰው እሱም ስራውን አላህ አይቀበለውም። ይሄ ደግሞ የሰራው የሚለው ከዛ የባሰ ነው። አንድ ሰው ለምሳሌ እኔ እኮ ቢድዓ መጀመሪያ አልፈጠርኩም ይልሃል። ይሄ ሐዲስ ይመጣና ወገቡን ይቆርጧል። ሰርተሃል ያን ቢድዓ፣ إذن ያንተ ስራ ተቀባይነትን አያገኝም ማለት ነው። طيب ከዚህ ሐዲስ ላይ የምንረዳው ስራ ተቀባይነት የሚያገኘው የረሱል ሰለላሁ ዐለይሂ ወሰለምን ፈለግ ጋር ከገጠመ ነው። ለዛም ሁሌ ወደፊትም ሼኹ ይጠቅሳል ስራቸው ተቀባይነት የሚያገኝ መቼ ነው የሚለው ራሱ ርዕስ ያስቀምጣል። ያን እናየዋለን። አሁን ሌላ ጥያቄ ማንሳት ፈለገ ሼኹ፣ ወሁወ السؤال الرابع አራተኛው ጥያቄ ነው። هل نعبد الله خوفا وطمعا አላህ እናመልከዋለን እንዴ? خوفا በመፍራት ወጠማዓን በመከጀል ጥያቄ ነው። እንዴት ነው አላህ የምናመልከው? መልሱ ጀዋቡ ነዓም አዎ ማለት ሀል ብሎ ስለጠየቀ ጀዋቡ ወይ ነዓም ወይ ደግሞ ላ ነው የሚሆነው። ለዛ ነው ነዓም አዎ አላህን እየፈራንም እየከጀልን የሱን ቅጣት እየፈራን የአላህ ጀነትን እየከጀልን ነው። አማኝ ሰው ማለት እንደ ሰማይ ላይ እንዳለ ወፍ ነው። ሰማይ ላይ ያለችው ወፍ ምን አላት? ሁለት ክንፍ አላት። አካሏ ደግሞ መካከል ነው ያለው። በአንዷ ክንፍ ብቻ መምታት አትችልም፣ ወይ በአንዷ ክንፍ ብቻ እየለልሽ ልሂድ የምትል ከሆነ አትችልም፣ ወይ ለሚዛን ካልሆነ በስተቀር። ለዛ ዑለማዎች አርካኑል ዒባዳ ዒባዳ መሰረቶች ሶስት ነገር ይላል። አንደኛው አልሑብ አላህን እየወደድከው ነው ማምለክ ያለብህ። ሁለተኛው አልኸውፍ የሱን ቅጣት እየፈራክ ነገም እንደምትሆን ስለማታቅ። አልሳሊስ አረጃ የአላህ ጀነትን እየከጀልክ ነው። ይሄ ሁሌ አዱኛ ስትኖር በዚህ ሶስቱ ነገሮችን ይዘን የሚለው ከዚህ ግማሹ አንዳንድ የቢድዓ ሰዎች ይመጡና አንዱን ጎን ብቻ ሲያመዝኑ ከትክክለኛው መንገድ ሲወጡ እናያቸዋለን። ግማሾቹ ደግሞ አንዱ ጎን ብቻ ረጃ በቃ መከጀል በቃ ያለ ረሕመት ሰፊ ነው ወንጀል እየሰራ አዎ ያለ ረሕመት ሰፊ ነው። ያ የሱ ረሕመት ሰፊ የሆነው ጌታ ደግሞ ቅጣቱም ደግሞ የበረታና ሲይዝ ደግሞ ማምለጥ የማትችልበት ሁኔታ ይመጣብሃል። አንዳንዱ ደግሞ ሁሌ ፍራቻ ብቻ የነገር ለሰው የሚያኖሩ አሉ፣ እንደ ኸዋሪጆች አይነቶች። ያም አይደለም። አማኝ የሆነ ሰው ሶስቱ ነው፣ አላህን እየወደደ፣ አላህን የሱ ጀነት እየከጀለ፣ የሱን እሳት እየፈራ መኖር አለበት። ይሄ ስንል ግን አንዳንዴ የአንዱን በኩል የሚያመዝንበት ሁኔታ ሊኖር ይችላል። ለምሳሌ ሞት አፋፍ ላይ አንድ ሰው ካለ ለዛ ሰው የሚሆነው ኸይር ነገር ነው እኛ የምናስበው፣ ፍራቻ አይደለም። ክጀላውን ነው የምናበዛለት። አብሽር ጥሩ ስራ ይሰራ ነበረ፣ ሰግድ ነበረ እኮ የአላህ እንደዚህ አይነት ሰው ደግሞ አላህ ይወዳል ብለህ ይሄ ነው የምታስታውሰው። አንዳንዴ ደግሞ አንድ ሰው ሙሉ በሙሉ ወንጀሉ ዝልቅ ብሎ ገብቶ በቃ የአላህ ረህመት ሰፊ ብሎ አልነግረውም። የአላህ ቅጣት ወየውልህ፣ አላህ እንዲህ ብሏል፣ ይሄን ሳይሰራ ሰው አላህ እንዲህ ይቀጠዋል፣ ረሱል እንዲህ ብሏል፣ ይሄን ነው የምትነግረው። ኢዘን እንደ ሁኔታው ነው። ግን በአጠቃላይ አንድ አማኝ እሱ ሲሆን በዚህ ሁኔታ መኖር አለበት። ሶስቱ ነገር ኸውፍና ረጃ ወልሑብ። ነዓም ነዕቡዱሁ ከዛሊክ፣ አዎ እንደዛ ነው አላህ የምናመልከው። አይ ኸውፈን ወጠማዓን፣ አላህን እየፈራን የሱን ረሕመት እየከጀለን። ቃለ ተዓላ የሲፉ ልሙእሚን፣ አላህ እንደዚህ አለ፣ የበላይ የሆኑ ጌታ የሲፉ ሲያብራራልን ሲነግርልን ሲገልጽልን አልሙእሚን የአማኞችን ባህሪ ሲነግረን ማለት ነው። የድዑነ ረበሁም ኸውፈን ወጠመዓ ወሚማ ረዘቅናሁም ዩንፊቁን እንዳለው ማለት ነው። አማኞች ማለት እነዛ በአላህ ስብሓነሁ ወተዓላ ያመኑ ሰዎች አላህን ይለምናሉ። የድዑነ ረበሁም አምላካቸውን ይለምናሉ፣ ኸውፈን እየፈሩ የሱን ጀሃነም የሱን ቅጣት፣ ወጠመዓን የሱ ረሕመትን ጀነቱን ደግሞ እየከጀሉ። ኢዘን አማኝ የሆነ ሰው በዚህ ሁኔታ መኖር አለበት። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንደዚህ አሉ በሐዲሳቸው አስአሉላህ አልጀነተ ወአዑዙ ቢሂ ሚነ ናር ሰሒሁን አለ። አሁን የሐዲሱን ደረጃ ነገር ለምን ሐዲሱ ረዋሁ አቡ ዳውድ ስለሚለን ነው። ቡኻሪና ሙስሊም ቢሆን ረዋሁ አልቡኻሪ ረዋሁ ሙስሊም ሙተፈቁን ዐለይሂ ካለ አንተ ደረጃው ተነግሮ ካል አለቀ። ለዛ ነው ሰሒህ ሐዲሱ ሰሒህ ነው ደረጃው ተነገረ። ረዋሁ አቡ ዳውድ። አቡ ዳውድ የሚባለው ሐዲስ በመዘገብ የሚታወቅ ትልቅ ኢማም ነው። የኢማሙ አሕመድ ተማሪ ነው። ስሙ አቡ ዳውድ ሱለይማን ኢብን አሽዓስ አስጅስታኒ ይባላል። 275 ላይ ሞተ ነው። 275 ላይ የሞተ ነው። የኢማም አሕመድ ተማሪ ነው። የአላህ መልእክተኛ ሰለላሁ በዚህ ሐዲስ ምን ይላሉ? አስአሉላህ አልጀነተ አስአሉላህ አላህ እለምነዋለሁ፣ አልጀነተ ጀነትን እለምነዋለሁ። ኢዘን ይሄ ምንድነው? ጠማዓን የሚለው ነው። ወአዑዙ ቢሂ ሚነ ናር እጠበቃለሁ፣ አላህ እንዳርቀኝ ደግሞ እለምነዋለሁ፣ ሚነ ናሪ ከእሳት። ይሄ ደግሞ ኸውፈን የሚለው ነው። ሐታ ረሱል ሰለላሁ ዐለይሂ ወሰለም በዱዓ ውስጥ ራሱ ይሄን ነገር ያደርጉ ነበረ። هذا الحديث صحيح رواه أبو داود من حديث معاذ ابن جبل رضي الله تعالى عنه في قصة الأعرابي. የሆነ ሰው ወደ ረሱል ሰለላሁ ዐለይሂ ወሰለም መጥቶ ምከሩኝ ስሏቸው ምከሩኝ ብሎ ሲጠይቃቸው የመለሱት ዱዓ ይሄን በል በዚህ አላህን ለምን ብሎ የመከሩት ውስጥ ያለ ሐዲስ ነው። السؤال الخامس አምስተኛው ጥያቄ በዚህኛው ርዕስ ላይ ያለው በመጀመሪያው ርዕስ ላይ ያለው ما هو الإحسان في العبادة ዒባዳ ውስጥ ኢሕሳን የሚባል ነገር አለ። በጎ ነገር መዋል የሚባለው ኢሕሳን የሚለው ትክክለኛ ወይም ደግሞ ቀጥታ ቃሉ ጥሩ ነገር መዋል በጎ ነገር መዋል የሚለው ነው በቋንቋ ደረጃ። ግን ኢሕሳን የሚባለው ምንድን ነው ሲባል አስለን ኢስላም አለ፣ ኢማን አለ፣ ኢሕሳን አለ። እስላም የሚለው በጣም ሰፊ ነው። ኢማን ደግሞ የሚለው ከዛ ትንሽ ጠበብ ያለ ነው። ኢሕሳን ደግሞ ከሁለቱም የበለጠ የጠበበ ነው። ለምሳሌ እስላም እንደ አንድ ጅማ ከተማ እናያታለን፣ እንደ ምሳሌ ነው። ኢማን ደግሞ እዚህ ሰፈር ምን ሰፈር ነበር አልከኝ? ትክክለኛ ስሙ መንገድ ትራንስፖርት አካባቢ ያለው። ከዛ ደግሞ ኢሕሳን ደግሞ የሚለው እንደነ ጀማል ቤት ኢሕሳን ቤት የበለጠ አላህ ያድርገውና ይሄ ምን የሚያሳይ ኢሕሳን የሚለው የጠበበ ነው። አሁን ኢሕሳን ቦታ ለመድረስ አንድ ሰው እስላም የሚለውን አልፎ ኢማኑ የጠነከረ ከዛ ኢሕሳን ደረጃ ላይ የሚደርሰው ኢሕሳን ደረጃ ላይ የደረሰ ሰው ማለት በጣም በኢማኑ ምን የሆነ የገፋ በኢማኑ የገፋ ነው። طيب ما هو الإحسان في العبادة ኢሕሳን የሚባለው በዒባዳ ውስጥ ምንድነው ብሎ ጠየቀ ጥያቄ። الجواب መልሱ الإحسان ኢሕሳን የሚባለው هو مراقبة الله تعالى في العبادة። ኢሕሳን የሚባለው አላህ ያየኛል ማለት ነው። ይቆጣጠረኛል፣ ይመለከተኛል፣ ይሰማኛል ማለት ሙራቀባ ይባላል ይሄ ነው። በዒባዳ ውስጥ አንድ ሰው እዚህ ደረጃ ላይ ከደረሰ ትልቅ ኢማን ይዟል። በዚህ ሁኔታ የሚኖር ከሆነ በየቀኑ ወንጀል አይሰራም። ልክ ነገር ሊናገር ሲል አላህ ይሰማኛል፣ ኢዘን አላህ የሚሰማኝ ከሆነ ብሎ የሚያምንና ከሆነ ይሄን ነገር በራሱ ላይ የሚያመጣ ከሆነ ያቺን ቃል ከመናገሩ በፊት የተወሰነ ሰከንድም ቢሆን ሚዛን ላይ ያስቀምጣል። ጥሩ ነው መጥፎ ነው ብሎ ይህ ነገር ሊሰራ ሲል ደግሞ ላ ሰዎች ባያዩኝም አላህ ይመለከተኛል ይላል። አላህ ይመለከተኛል ካለ ይሄ ነገር ጥሩ መጥፎ ብሎ መጀመሪያ አስቦ ነው። ጥሩ ከሆነ ይሰራል፣ መጥፎ ከሆነስ አላህ ይመለከተኛል፣ ቅጣቱ የበረታ ነው፣ እፈራለሁ ብሎ ያቆማል። ሙራቃ ይባላል ይሄ ነው። ከማ ቃል ሐዲስ ጅብሪል ላይ እንደመጣው ሐዲሱ ራሳቸው ያመጣሉ በኋላ መጨረሻ ላይ ኢሕሳን የሚባለው እንደዚህ ሙራቀበቱ አላህ ያየኛል ይሰማኛል ማለት በዒባዳ ውስጥ አለ። قال تعالى አላህ እንደዚህ አለ الذي يراك حين تقوم وتقلبك في الساجدين። الذي እሱ ጌታ يراك የሚመለከትህ ነው። حين تقوم ቆመ በምትሰግድበት ወቅት በምትሰግድበት ጊዜ፣ حين ጊዜ ነው። تقوم ቆመ በምትሰግድበት ጊዜ ማለት ነው። ሌሊት በተለይ قيام الليل። وتقلبك في الساجدين ስጁድ ላይ ደግሞ በምትገለባበጥበት ጊዜ አንዴ ሱጁድ ታደርጋለህ፣ ከዛ ትነሳለህ፣ ተመልሰህ ሱጁድ ታደርጋለህ። ይሄ ነው። ይሄን አላህ የሚያይ ጌታ ነው። ጨለማ ነው በድሮ ጊዜ ማንም አያየውም። ይሄን ራሱ አላህ ያየኛል ብለን ያን ዒባዳ የምትሰራው ወደ አላህ የምትቃረበት ኢዘን ኢሕሳን የሚባለው ይሄ ነው ማለት ነው። በዚህ ላይ ሐዲስ መጥቷል። وقال صلى الله عليه وسلم መልእክተኛ صلى الله عليه وسلم ሐዲሱ ሐዲስ ጅብሪል የሚባለው ነው። አጠዊ ረጅሙ ሐዲስ في صحيح مسلم የመጀመሪያ ሐዲስ ላይ ያለ ነው። في صحيح مسلم ሐዲስ الذي رواه مسلم في صحيح የመጀመሪያው ሐዲስ ይሄ ነው። የመጀመሪያው ሐዲስ في صحيح البخاري ደግሞ የትኛው ነው? 40 ላይ መጀመሪያ ያለው ሐዲስ የትኛው? ማሂር إنما الأعمال بالنيات የሚለው ሐዲስ ዑመር ብን ኸጣብ رضي الله تعالى عنه። ይሄ ደግሞ የመጀመሪያው ሐዲስ ጅብሪል የሚባለው ረጅሙ ከዕለታት አንድ ቀን بينما نحن جلوس عند رسول الله صلى الله عليه وسلم ذات يوم طلع علينا رجل شديد بياض الثياب شديد سواد الشعر لا يرى عليه أثر السفر ولا يعرف منا أحد الحديث። ከዕለታት አንድ ቀን ዑመር ኸጣብ ከሰሃቦች ከረሱል ጋር ተቀምጠን እያለ ማናውቀው ሰው ድንገተኛ ሰው መጣ። የመንገደኛ ምልክት አይታይበትም። ልብስ ደግሞ ጥርት ያለ ነጭ ነው። ይሄ የአዳብ ጣሊብ ዒልም ተማሪ የሆነ ሰው ኡስታዙ ጋር ሲቀርብ ይዞ መቅረብና ማምጣት ያለበት ነገር ነው። በጥሩ ሁኔታ ንጽህናውን ጠብቆ ከዛ መልኩ አቀማመጡም ሁሉ ይናገራል። በዛ ላይ ምንም የመንገደኛ የሙሳፊር ምልክት አይታይበትም። መጥቶ ጥያቄዎችን ጠየቀ። መጨረሻ ላይ ማን ተባለ? ያ ጠያቂው ጅብሪል ሆኖ ቁጭ አለ። ከጠየቃቸው ጥያቄ ውስጥ ትላልቅ أركان الإسلام ጠየቀ፣ أركان الإيمان ጠየቀ፣ أركان الإحسان ጠየቀ። በዛ ውስጥ ይሄ ያለ قال صلى الله عليه وسلم አላህ መልእክተኛ صلى الله عليه وسلم እንደዚህ الإحسان ኢሕሳን የሚባለው ጥሩ ነገር መዋል የሚለው أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ኢሕሳን የሚባለው أن تعبد አንተ ማምለክህ ነው አላህ አምላክን አላህን كأنك تراه እንደምታይ ሆነ فإن لم تكن تراه አንተ ባታየውም فإنه ጌታ እሱ يراك ያያሃል ይመለከታል። ይሄ ለዛ ነው ትልቁ የኢማን ደረጃ ኢሕሳን ነው። ሁሌ አማኝ የሆነ ሰው ይህን ሐዲስ ፊት ለፊቱ በሁለቱ አይኖች መካከል ቢያስቀምጥና አንድ ነገር ከመናገሩ ከመስራቱ ከመንቀሳቀሱ በፊት ሁሌ ይህን ሐዲስ ፊት ለፊቱ የሚያመጣ ከሆነ ከመጥፎ ነገር ራሱ ይጠብቃል። ከመናገርም ከመስራትም ከመንካትም ከሁሉም ነገር። ኢዘን ይሄ ሐዲስ ኢሕሳን ምን እንደሆነ የአላህ መልእክተኛ عليه الصلاة والسلام ይነግሩናል። ረዋሁ ሙስሊም ብሎ የመጀመሪያው ሐቁላሂ አልዒባድ አላህ በባሮች ላይ ያለው መብት ምንድን ነው የሚለው የመጀመሪያው ርዕስ ላይ ነገረን። በዚህ ስር አምስት ጥያቄዎችን አስቀምጠን አላህ ለምን ፈጠረን? ዒባዳ ምንድነው? አላህ እንዴት ነው የምናመልከው? አላህን ደግሞ በመፍራትና በመከጀል መካከል የምናመልከው? ወከዛሊከ ኢሕሳን የሚባለው ምንድነው የሚለውን አብራርቶ የመጀመሪያው ርዕስ ላይ ጨርሷል። እኛም የዛሬ ደርሳችን ኢንሻአላህ እዚህ ላይ እናቆመዋለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.